አራዳ ለቢሉኝ ንጦዳ ገስር፣ አራዳ ለቢሉኝ ንጦዳ ገስር፣ ተጉለት ሄጄ ነበር ዘንደጉላድር፣ ወርቅ ጎር ደርሼ እምነቱን ተቀባው፣ ወርቅ ጎር ደርሼ እምነቱን ተቀባው፣ ጅብ ዋሻን አልፌ አጋዘን በር ገባሁ። ሞጃን ተሻግሬ ቡልጋን ማዶ አየሁት፣ ሞጃን ተሻግሬ ቡልጋን ማዶ አየሁት። 5 ዓመት ነበር ከሰም የቆየሁት። የከሰም በረሃ ጋራ ሸንተረሩ፣ የከሰም በረሃ ጋራ ሸንተረሩ እንደምን ይረሳል ጠላት ማባረሩ። አራዳ አርበኛ ነው ጎበዝ፣ አራዳ ፈጣን ነው ሲታዘዝ፣ አራዳ እንደ
ንጉሴ፣ መቼም ከዜማዎችህ በሙሉ እኔ ይሄ ነው በጣም የማረከኝ። የድምፅህ ሞገስ ራሱ እዚህ ላይ እየተስገመገመ ሲወጣ በጣም በጣም እውነቴን ነው።
በጣም አመሰግናለሁ። አዲሱ ወደ ታች ወረድ ብትል በተለይ
ስለወደድኩት ደግሜ የማሰማው ይመስለኛል። አድማጭም በዚህ ይስማማል።
እስቲ እንግዲህ ጥሩ ነው።
ዓለም ዘመናይ ዘመናይ ዓለም ዘመናይ ዓለም ዘመናይ ዘመናይ ዓለም ዘመናይ፣ እሷ ተወልዳ ወልዳ ለኔ ገባች ምናኔ። መገን ያራዳ ልጅ መገን አይጠጣም በጾም፣ መገን ያራዳ ልጅ መገን አይጠጣም በጾም፣ 2 ወር አይደርስም ጨርሶ ከደጀ ሰላም። 2 ወሩን ላንተ ትተናል፣ 10 ወሩን ለኛ፣ 2 ወሩን ላንተ ትተናል፣ 10 ወሩን ለኛ፣ ይበቃል ብለናል ጌታ ሆይ ለነፍስ መዳኛ። በእርግጥም ይበዛል 10 ወር የእኛን ድርሻ ሳይ፣ በእርግጥም ይበዛል 10 ወር የእኛን ድርሻ ሳይ፣ ክርስቶስ ለሥጋው አደላስ ይባል የለም ወይ? ኢትስክር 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 ስለሚል መጽሐፉ፣ ኢትስክር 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 ስለሚል መጽሐፉ፣ መዝናናት ይገባል በወጉ በየምዕራፉ።
በተለይ ባለፈው ግንቦት 19 ቀን እዚህ አዲስ አበባ የረዱኝን ሰዎች ሰብስቤ መድረክ ላይ ዘፈኖችንም ይህንንም አቅርቤ ስለነበረ ብዙዎቹ በጣም ነው የተደሰቱበት። ሲዲው ገበያ ላይ የሚውል መስሏቸው የታለ ብለውም የጠየቁም አሉና።
አይሸጥም እንዴ? ምንድን ነው ሀሳብህ? በነገር ላይ
ምንም ሀሳብ የለኝም። እኔ እንግዲህ ለረዱኝ ሰዎች ይደርሳል የሚል ነው። ይሄንን ደግሞ ወስዶ እንዲህ ስራ ላይ ማዋል ምን ለማለት ይቸግራል። እንግዲህ ባለቤት ሆኖ እንትን የሚል ደግሞ ለዛስ ሚዛን ይደፋል የሚለው ነገር ነው። እርግጥ የጋዜጠኛ ስራ ስለሆነ professional የሆነ ስራ ብዙ አይጠበቅም።
መቼም የእሁድ ጠዋት ፕሮግራም ከተራ አድማጭ እስከ ቅርብ አለቆቻችን የተሳተፉበት እንደነበር ታስታውሳለህ? ያኔው ሚኒስትራችን ታስታውሳቸዋለህ?
በጣም ክቡር ሻለቃ ግርማ ይልማ በጣም በጣም አበረታቻችን፣ አስተማሪያችን፣ ጸሐፊያችን ዘመርካቶ ትክክል ትክክል።
አዎ፣ ቡልቡላ ዘመርካቶ ብለው እሱን ይጽፉልን ነበረ።
በጣም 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 በእነሱ ነው ያን ሁሉ።
እግዚአብሔር ይስጥልኝ አዲሱ፣ ምስክርነት እንድሰጥ እድሉን ስለሰጠኸኝ እኔ ነኝ የማመሰግንህ። እግዚአብሔር ያክብርልኝ። ታደሰ ሙሉነህ በቅርብ አውቀዋለሁ። እንደ አድማጭም እንደ ስራ ባልደረባም የማደንቀው ሰው ነበረ። እንደምታውቀው ታደሰ ሙሉነህ ፈገግታም አይለየው፣ ሙያውን የሚያከብር ልዩ የሬዲዮ ጋዜጠኛ ነበረ። በእርግጥ ታደሰ በሙያው የሰለጠነ በሬዲዮ ስራም የተካነ ስለነበረ ሙያውን በጣም ስለሚያከብር ሌሎች ሰዎች ጣልቃ ሲገቡበት አትንኩኝ ባይነትም ነበረበት። እኔ በእውነት ይሄንን ታዴን እንደ መጥፎ ነገር አላይበትም። ምክንያቱም እያንዳንዱ ባለሙያ ባለሙያ ያልሆነ ሰው ጣልቃ ገብቶ ጉዳዩን ሲያበላሽበት ወግድ ማለት ያለበት ይመስለኛል። እና በተለይ የእሁድ ጠዋት ፕሮግራም ሲጀመር ዋና አስተባባሪ ስለነበረ፣ እንደምታውቀው የእሁድ ጠዋት የሬዲዮ ፕሮግራም ለኢትዮጵያ መገናኛ ብዙኃን ለአዲስ አሰራር ፈርቀዳጅ ነበር። እኔም ሆንኩ አቶ ገዳሙ ወይም አቶ ሙሉጌታ ሉሌ ወይም ሌሎች ኃላፊዎች የሕዝብ ድምፅ የእግዚአብሔር ድምፅ ነው የሚለውን በእውነት እንቀበል ነበር። ምክንያቱም የእግዚአብሔር ድምፅ ከሆነ ደግሞ የሕዝብ ድምፅ መፈራት አለበት፣ መከበር አለበት እና ስለዚህ የምናስተላልፋቸው ፕሮግራሞች ሁሉ የሕዝቡን ስሜት የሚማርኩ፣ የኔ ነው የሚል ስሜት እንዲያድርበት የሚያደርጉ መሆን አለባቸው የሚል አጠቃላይ ስምምነት ነበረን። እና ሰዎች እሁድ እንደምታውቀው ቤተ ክርስቲያን ይሄዳሉ ወይ መርዶ አለ። አንዳንዶቹ ፕሮግራሙን እስከ መቅዳት እና ፕሮግራሙ ሲያበጁ ደግሞ ቀጠሮ ሲያበጁ ኧረ የእሁድ ጠዋት ፕሮግራም አለብኝ። ከዚህ የበለጠ የህዝብ ስሜት መማረክ የለምና ለዚያ አኩሪ ውጤት ዋናው አስተባባሪ ታደሰ ሙሉነህ ስለነበር ታደሰን በአክብሮት ነው የማስታውሰው። የእሁድ ጠዋት ፕሮግራም ለሌሎቹም የመገናኛ ብዙኃን፣ ለህትመት መገናኛ ብዙኃንም ሆነ ለኤሌክትሮኒክስ፣ ለቴሌቪዥን ማነቃቂያ ነበር የሆነውና ታደሰ ሙሉነህ የዚያ ዋና ተጠሪ ስለነበረ በአክብሮት ነው የማስታውሰው። ሌላው ደግሞ በእውነት ሳልጠቅሰው የማላልፈው ከውጭም የሚረዱን ነበሩ እንደነ ጳውሎስ ኞኞ፣ አሸናፊ ዘደቡ እና ስለዚህ የህዝብ ተሳትፎ የነበረው ስለነበረ አዲስ ትምህርት ለዚያ ወሳኝ ለሆነ የህዝብ መገናኛ ብዙኃን አዲስ አርአያ ነበር።
አዎ፣ አሸናፊ ዘደቡ። አዎ፣
በዚህም አጋጣሚ ለቤተሰቡ፣ ለሙያ ጓደኞቹ፣ ለአክባሪዎቹ ሁሉ እግዚአብሔር ያጥናችሁ እላለሁ። አዲሱ በጣም አመሰግናለሁ። እግዚአብሔር ይባርክ።
አሜን።
እግዚአብሔር ኢትዮጵያን ይባርክ።
ታደሰ መሐመድ ኢድሪስና እኔ ኢትዮጵያ ሬዲዮ በጊዜያዊ ሰራተኛነትና በሰልጣኝነት አብረን በአንድ አካባቢ ነው ወደ ሙያው ዓለም የገባነው። በወቅቱ የኢትዮጵያ ሬዲዮ የፕሮግራም production ኃላፊ በነበረው ስመጥር ጸሐፊ በገጣሚ ሰለሞን ደሬሳ የቅርብ ክትትል የነበረንን ሙያ ዝንባሌ ለማዳበር ብዙ ሙከራ አድርገናል። ከዚያም እንደምታውቀው በታላቁ ጋዜጠኛ በገዳሙ አብርሃም የዕለት ተዕለት ትምህርትና ለፕሮግራም ዝግጅቶቻችን በሚደረገው ግምገማና ሂስ በሙያው ለመጎልበትና ልዩ ፍቅር እንዲያድርብን ከፍተኛ ጥረት ተደርጎልናል።
አዎ፣ አዎ፣
እንግዲህ ታዴን የማውቀው ከዚያ ጊዜ ጀምሮ ነው። የፕሮግራም ዝግጅቱም የዜና ንባብ አቀራረቡም እንደ ታዋቂው ጋዜጠኛ አሳምነው ገብረወልድ ዝናን ያተረፈለት ነበር። ታዴ በችሎታው ስለሚመካ ለሚያዘጋጀው ፕሮግራም ብዙም አይጨነቅም። እንደ ቀልድ የሚሰራው ዝግጅት ግን በአየር ላይ ሲሰራጭ ብዙውን አድማጭ የሚያነጋግር ነበር። ከታላቁ የመድረክ ባለሙያ ከወጋየሁ ንጋቱ ጋር በነበረው ቅርበት ከሱ በቀሰማቸው የቀልድ ዘይቤዎች የፕሮግራም ዝግጅቶቹን ከቀልድ ጋር እያዋዛ ሲያቀርባቸው የራዲዮ አድማጮችን በጣም ያረካቸው ነበር። አዲሱ አንተ እንደምታውቀው በአቶ ገዳሙ አብርሃም በኋላም በአቶ ሙሉጌታ ሉሌ መሪነት በታደሰ ሙሉነህ አስተባባሪነት ካንተና ከንጉሴ አክሊሉ ጋር ታቀርቡት የነበረው የእሁድ ጠዋቱ በሀገራችን ውስጥ በራዲዮ ፕሮግራም ዝግጅት ከፍተኛውን ደረጃ የተጎናጸፈ የተዋጣለት ዝግጅት ነበረ።
የእሑድ ጠዋት። አዎ፣
ታዴ ስፖርት በጣም ከመውደዱ የተነሳ ታላላቅ የስፖርት በዓላት ሲካሄዱ በስፍራው በመገኘት ከይንበርበሩ ከደምሴና ግርማ ነጋሽ ጋራ በመሆን ውጤቱን ያሰራጭ ነበር። በዚህ ሁለገብ ጋዜጠኛነቱ ምን ጊዜ የምናስበዋለን እና ታደሰን ማጣት ቀላል ነገር አይደለም። ለቤተሰቦቹ መጽናናትን ይስጥልን።
አሜን። በጣም አመሰግናለሁ። እኔም ጋሽ ወርቁ እድሜ ይስጥልን። የኢትዮጵያ ሬዲዮን ሬዲዮ ያሰኘው ታደሰ በህልፈቱ ጊዜ እንኳ አንድ አረፍተ ነገር ዜና አልተሰራለትም። በቴሌቪዥንም እንደዚሁ። በእውነት በጣም ያሳዝናል፣ ይጎዳል እንዲህ አይነቱ ነገር መልካምም አይደለም በእውነቱ።
በጣም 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 በፍጹም በፍጹም።
ንጉሴ ከካናዳ ኦታዋ የአንጋፋ ጋዜጠኛ ባልደረባችን የጋሽ ወርቁ ተገኝ ድምፅ ነው የተሰማው። አስታወስከው?
ሰማኸው? በጣም በጣም እንዲህ አይነት ምስክርነት ሊሰጡ የሚችሉ ሰዎችን እግዚአብሔር አያሳጣን።
በጣም
ነገር ነው በእውነት።
ነበር ሆኖ እንዳይቀር ታሪካችን ሁሉ፣ ነበር ሆኖ እንዳይቀር ታሪካችን ሁሉ፣ ባላደራ አርገናል ትውልዱን በሙሉ። ብሔራዊ ስሜት አገር መውደድ ማለት፣ ብሔራዊ ስሜት አገር መውደድ ማለት ትውልድና ትውልድ የተተካኩለት የፒያሳ ልጅ ታሪክ በፍቅሩ ሲፈካ፣ የፒያሳ ልጅ ታሪክ በፍቅሩ ሲፈካ፣ ቅርባችን ነው ያለው ነበር ማለት ለካ። አራዳ ትውልዱን ያከብራል፣ አራዳ አገሩን ይወዳል፣ አራዳ ይማራል ያስተምራል፣ አራዳ ሌት ተቀን ይሰራል።